ኑሮን ለማሸነፍ የመረጠችው የውጭ ሀገር የስራ ስምሪት ለደላሎች ሲሳይ ሳያደርጋት ተርፋለች። ሂደቱን እያወቀች አጭር መንገድ ለመጠቀም ስትል ባገኙት አጋጣሚ መዝረፍ ለተለማመዱ ቡድኖች ምክር ጠየቀች።
ወደ ውጭ ለመሄድ ህይወትን ለመቀየር ባሰብኩ ጊዜ ፓስፖርቱን ካወጣሁኝ በኋላ ለደላላ ስጪ ብለውኝ ለደላላ ሰጠሁኝና ከዛ COC 15,000 ብር ነው ብሎ ሲለኝ፣ ኧረ 15,000 ብር የለኝም፣ እኔ ድሃ ነኝ፣ ቤተሰብ የለኝም፣ ቤተሰብ የሚያስተምረኝ ወይም እንደዚህ የሚያደርግልኝ የለም፣ አባቴ በልጅነቴ ነው የሞተው ብዬ በምለው ሰዓት አይ በቃ እንግዲያው መሄድ አትችልም አለኝ።
በአሰላ ከተማ ቴክኒክና ሙያ ማሰልጠኛ ትምህርት ኮሌጅ ቆይታዋ በቅርበት ልታገኛቸው ከማትችላቸው የጽዳት መሳሪያዎች እንዲሁም የምግብ አበሳሰል ስልጠና ከቤት አያያዝ ጋር ተዳምሮ እያገኘች ነው። ይህ መሆኑ ትላለች ሰልጣኟ፣ ለነገሮች አዲስ እንዳልሆን ከመርዳቱ ባሻገር መሰረታዊ እውቀት ሰጥቶኛል። በስልጠናውም መብትና ግዴታን ለይተን በዓላማ እንድንሰራ አስችሏል ባይ ናት።
እዚህ ከባለሙያዎች ይሁኑ ጓደኞች የነበሩኝ ሳማክር አረ በመንግስት እኮ እንደዚህ ተከፍቷል በሚሉኝ ሰዓት እሺ ብዬ ወደዚህ መጣሁኝ። እዚህ ስመጣ በጣም ደስ የሚል ነው። ከዛ ተመዘገብኩኝ። በተመዘገብኩኝ በሳምንቱ ትምህርቱን ጀምሬያለሁ። ትምህርቱን ተጀመርኩ ደግሞ ደስ የሚል ነው። እውነትም የሚያንገላቱም ነገር የለውም። ትምህርቱን ደስ በሚል ሁኔታ እየተማርኩኝ ነው ያለሁት።
ሌላኛዋ በማሰልጠኛው ያገኘናት የሳውዲ አረቢያ የ2 ዓመት ቆይታ አላት። ምንም ሳላውቅ ሄጄ የጎደለኝ ብዙ ነውና በድጋሚ ጉዞዬ ሙሉ ሆኜ ለመሄድ እዚህ ተገኘው አለች። ኢትዮጵያውያን ራሳቸውን አውቀው ዘመንን ተላብሰው ሀገራቸውን አውቀው ባለመጓዛቸው በውጭ ሀገር ቆይታ የመጡበትን አካባቢ ለማስተዋወቅ እንዲቸገሩ አድርጓልም ብላለች ከገጠመኟ ተነስታ።
አሰሬ መዳሜ ማለት ነው። ዋለም ኢትዮጵያ ጨው አለ እንዴ ብላ ስትጠይቀኝ ምን እንደምትለኝ ባለማወቄ የለም ብያት ነበር። አገራችሁ ውሃ አላችሁ እንዴ ውሃ አለ ወይ ብላ ስትጠይቀኝ አይ ውሃ የለም አገራችን አልኳትኝ። ያልኳት ግን እኔ ቋንቋ ባለመቻሌ እሷ በአረብኛ አናገረችኝ፣ እኔ ደግሞ በምልክት የለም አልኳትኝ። ብዙ ልጆች ሄዶ እዛ ችግር የሚደርስባቸው ስልክ እንኳን ለኤምባሲ መደወል እዛ ሄዶ ለመደወል እንኳን ቋንቋ ባለመቻልና ብዙ ነገሮችን ባለመቻል እና ስራቸውንም በማበላሸት ባለማወቅ ሄዶ ራሱ የኛዎቹ ራሱ እየሄዱ እዛ ስራቸውን እያበላሹ ልጆቻቸውን አያያዝ ሳይችሉ ችግር የሚደርስባቸው አሉ። አሁን ግን እንደዚህ ተምሮ ሲሄዱ ቢያንስ ግዴታቸውንም መብታቸውንም አውቆ ሲሄዱ ይሄ በትልቅ እኔ እንጃ በምንም ብር የማይገዛ እውቀት ነው። መንግስት ይሄንን አስተካክሎ መላኩ ከምንም በላይ እኔን አስደስቶኛል።
በተቋሙ በአሰልጣኝነት የምታገለግለው ውብሸት ጌታቸው ሰልጣኞች እንደመጡበት አካባቢ ለስልጠና ያላቸው ግንዛቤ ይለያያል ብለናለች።
ከዚህ ሰልጥነው በሚሄዱበት ሰዓት በፊት የሚደርስባቸው ጉዳት አሁን አይደርስባቸውም። ምክንያቱም አንደኛ ንጽህና አጠባበቅን ያውቃሉ። ሁለተኛ ነገር ደግሞ እንዴት መስራት እንደሚችሉ፣ ሶስተኛ ነገር ደግሞ እንዴት ራሳቸውን ከጤንነታቸው ጋር እንዴት ጤናቸውን ራሱ መጠበቅ እንደሚችሉ፣ ስንት ሰዓት መስራት እንዳለባቸው፣ መብትና ግዴታቸውን እንዴት መለየት እንደሚችሉ ይሄንን ሁሉ ግንዛቤ እናስጨብጣቸዋለን ማለት ነው።
መብትና ግዴታቸውን አውቀው ኑሮን ለማቅናት ስልጠና ወስደው ቀጠሮ እየተጠባበቁ ባሉ ሰልጣኞች እንደ ቀዳሚዋ ባለታሪካችን እናፍጥንልሽ የሚሉ በርካቶች ናቸው። ተራ የማጭበርበር ስልቶችን በመጠቀም ገንዘብ ለመብላት ይዳክራሉ። እንደ ማሰልጠኛው ኃላፊ ገለጻ ከሰልጣኞች በተገኘ ጥቆማ አራት ደላሎችን ለሕግ፣ በሺዎች የሚቆጠሩ ገንዘብን ደግሞ ለተበዳዮች ማስመለስ ተችሏል። ዛሬም ግን በስራና ክህሎት ሚኒስቴር ስር ሕጋዊነታቸው ያልተረጋገጡና ፍቃድ የሌላቸው ደላሎች የማታለል ስራቸውን አላቆሙም። ሰልጣኞች ይህንን በመረዳት ሊጠነቀቁ ይገባልም ነው የሚሉት።
ከዚህ በፊት እንደሚታወቀው አብዛኛው ሰው ይሄዳል። እዛ ሄዶ በሰራው ገንዘብ ወደዚህ ተመልሶ ብዙም ስራ ላይ ሳያውል የሚቀርበት ሁኔታዎች ናቸው ያሉት። So በዛም በኩል gap ስላለ curriculum ተቀርጾ entrepreneurship ላይ ሂሳብ አያያዛቸው ይማራሉ። እዛ ሄደው በምን አይነት መልኩ ነው ብራቸውንስ እዚህ ማጠራቀም የሚችሉት፣ ከዛ ሲመለሱ በምን አይነት መልኩ ስራ ላይ ማዋል ይችላሉ። በብቁ መምህራኖች still በዚህ ላይ በማስተርስ ሁሉ የተመረቁ መምህራኖቻችን እዚህ ላይ ነው በከፍተኛ ሁኔታ ሰፊ ሰዓት ወስደን ስንሰራበት የነበረ።
የከተማው ስራና ክህሎት ጽሕፈት ቤት በበኩሉ ለተቋሙ የስልጠና ግብዓት ከማሟላት ባሻገር በዚህ ዘርፍ ህጋዊ ፍቃድን አሟልተው የጉዞ ሰነድ የሚያዘጋጁ ወጣቶችን አደራጅቶ እያሰራ ይገኛል። በዚህም ዘርፉ ለበርካቶች የእንጀራ ገመድ ዘርግቷል ነው የሚሉት።
ወደ ውጭ እንትን የሚሉ ሰዎች አሉ። እነሱም በአግባብ እንዲያሰነጥሉ ማሰልጠን ብቻ ሳይሆን ህገወጥም እንዳይኖሩ ብዙ ክትትል ያደረግን ነው። እንደኛ ከተማም ዘንድሮ እስካሁን ወደ 7,000 አካባቢ ለሚሆኑ ወጣቶች ስራ ፈጥረናል። ይሄ ብቻ በቂ አይደለም። ባለነው potential ከተማው ተጠቅሞ ስራ አጥ ወደ ስራ ገብቶ በተለይ ከዚህ በፊት የነበረ ወጣት የመንግስት ቤት ውስጥ ቅጥር ብቻ የሚፈልጉት የአስተሳሰብ ተቀይሮ ዛሬም ወደ ኢንቨስትመንት የወጡ ብዙ ስለሆነ እንደኛ ጽሕፈት ቤት ይሄ በቂ አይደለም። ዘንድሮ በምንችለው እኛ ወጣት ተጠቃሚ እንዲሆኑና የስራ እድል እንዲያገኙ ብዙ ስራ እየሰራን እንደሆነ መግለጽ እፈልጋለሁ።
በተቋሙ 2017 ዓ.ም ከተጀመረ ወዲህ 6500 በላይ ዜጎች ማሰልጠን ተችሏል።